አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደሰነበታችሁ። በዚህ ጊዜ የእግዚአብሔርን ቃል አብረን የምንመለከተው ከአንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምሮ እስከ 16 ያለው ይሆናል። አስቀድሜ ጥቂት ቁጥሮችን ካነበብኩ በኋላ እግዚአብሔር አባታችን እንዲያስተምረን እንጸልያለን። ቃሉ እንደዚህ ይላል። በገለዓድ ቴስቤ የነበረው ቴስቢያዊ ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ካፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔር ቃል እንዲህ ሲል ለእርሱ መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። ከወንዙም ትጠጣለህ፣ ቁራዎቹም በዚያ ይመግቡ ዘንድ አዝዣለሁ። ሄዶም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎቹም በየጧቱና በየማታው እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ። ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ጌታ አባታችን እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን። አቤቱ ሕያው ቃልህን ከአንተ በስተቀር በእውነት የሚያስተምር ስለሌለ መንፈስ ቅዱስህ ለእኔም ለወገኖችም ዛሬ ቃሉን ለሚሰሙት ሁሉ ጌታ ሆይ አንተ እንድታበራልን እንድታስተምረን እንጸልያለን። በቃሉ ውስጥም ፈውስን፣ መጽናናትን፣ መመለስን አድርግልን በክርስቶስ ኢየሱስ ስም አሜን። ይህንን ክፍል የእግዚአብሔር ሰው ባህሪ የሚል ርዕስ ሰጥቼዋለሁ። የእግዚአብሔር ሰዎች ባህሪያት በእግዚአብሔር ቃል ስንመለከት ብዙ ገጽታዎች አሏቸው። እነዛን ሁሉ ለመናገር በእውነት በዚህ ጊዜ አይኖርም። ነገር ግን በዚህ ክፍል ላይ ብቻ ተመስርተን ሶስት የእግዚአብሔር ሰዎች ባህሪያትን እንመለከታለን። የመጀመሪያው አንድ የእግዚአብሔር ሰው የሚታወቅበት ወይም የሚለይበት ከእግዚአብሔር አምላክ የተሰማውን ከእግዚአብሔር የተቀበለውን እውነተኛ ቃል የሰውን ፊት አይቶ ሳያዳላ በትክክል ይናገራል። በዚህ ክፍል ላይ እንደምንመለከተው የእግዚአብሔር ሰው የነበረው ነቢዩ ኤልያስ ወደ ንጉሥ አክዓብ መጥቶ ከእግዚአብሔር የሰማውን ቃል ይናገራል። ሁላችንም እንደምናውቀው እግዚአብሔር የተናገረውን ቃል እግዚአብሔርን ለመስማት ለሚወዱ ሰዎች መናገር ይህን ያህል ከባድ አይደለም። እግዚአብሔርን ሰምተው ለሚታዘዙ ሰዎች፣ እግዚአብሔር ሲሰማ ለሚንበረከኩ ሰዎች አሜን፣ እሺ እግዚአብሔር እንደዚህ ነው የሚለው ከጥፋት መንገድ መመለስ እፈልጋለሁ ብለው በንስሐ ልባቸውን ሰብረው እግዚአብሔርን ለመከተል ለሚፈልጉ ሰዎች መናገር ይህን ያህል ከባድ አይደለም። ነገር ግን ሆነ ብለው ከእግዚአብሔር ሐሳብና ፈቃድ ለወጡ፣ ኑሯቸውን አምላክ ላደረጉ፣ ስልጣናቸውን አምላክ ላደረጉ፣ የራሳቸውን መንገድ ትክክል አድርገው ለቆሙ፣ ለሳቱ ሰዎች፣ ከእግዚአብሔር ሐሳብ ወጥተው እግዚአብሔርን ማምለክ ላቆሙ ሰዎች መናገር ቀላል አይደለም። እነዚህ ሰዎች የእግዚአብሔር ሐሳብን ባዩ ጊዜ ከእግዚአብሔር ፈቃድ ጋር ሁልጊዜ ስለሚጣሉ የእግዚአብሔርንም ሰዎች ደግሞ ይቃወማሉ፣ ከእግዚአብሔር አገልጋዮች ጋርም ይጣላሉ። በተለይ በዚህ ክፍል ላይ ስንመለከት አሁን የእግዚአብሔር ሰው ነቢዩ ኤልያስ የተላከው የእግዚአብሔርን ሕዝብ እንዲመራ ወደ ተሾመው ወደ ንጉሥ አክዓብ ነው። አክዓብ እንደ ማንኛውም ንጉሥ በማንኛውም አገር ላይ የተሾመ ሳይሆን ነገር ግን እግዚአብሔር ሕዝቤ የኔ የሚለው ሐሳቤና ፈቃዴን ተቀብሎ ሌሎች አሕዛብ ብርሃን ያበራሉ ብሎ እግዚአብሔር የለያቸው እስራኤላውያን በእነሱ ላይ የተሾመ ንጉሥ ነበር። ሆኖም ግን ይህ ሰው እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ የእግዚአብሔርን ሕዝብ መምራት ሲገባው ከእግዚአብሔር ሐሳብና ፈቃድ ወጥቶ በራሱ ሐሳብ የሚሄድ ሰው ነበር።
እንዴት ግን ማለት በእግዚአብሔር ሐሳብ ካለመሄዱም ባሻገር ከእግዚአብሔር ፈቃድም ወጥቶ ነገር ግን እበለጽጋለሁ አበለጽጋለሁ ብሎም ደግሞ በድፍረት የሚናገር ሰው ነበረ። አሁን ግን በዚህ ክፍል ላይ ስንመለከት እግዚአብሔር ወደ ነብዩ ኤልያስ መጥቶ ለዚህ ሰው እንዲህ በለዋል። ልክ ነው፣ ነቢያቶችህ ትበለጽጋለህ፣ ሀብታም ትሆናለህ፣ ምድሪቱ ትበለጽጋለች እያሉ ነው የሚናገሩት። ነገር ግን የእስራኤል ቅዱስ እግዚአብሔር የሚለው እንደዚህ ነው፣ በእነዚህ ዓመታት ጠልና ዝናብ አይሆንም፣ ስለዚህ በረከት የለም በለው አለው ለነቢዩ ኤልያስ። አሁን ኤልያስ ምን ያድርግ? ከእግዚአብሔር የተቀበለውን ቃል ከእግዚአብሔር የሰማውን ቃል ሰምቶ ወደ ንጉሱ ሄዶ እግዚአብሔር እንደዚህ ይልሃል ይበለው በድፍረት ወይስ እንደሚያሰቃየው፣ እንደሚገርፈው፣ እንደሚገለው ፈርቶ አስቦ የእግዚአብሔርን ቃል ከመናገር ወደ ኋላ ያፈግፍግ? ኤልያስ ግን እንደዚህ አላደረገም። እውነተኛ የእግዚአብሔር ሰውና አገልጋይ ስለሆነ ከእግዚአብሔር የሰማውን ቃል ተቀብሎ ወደ ንጉሱ መጣና የእስራኤል ቅዱስ እግዚአብሔር እንደዚህ ይልሃል፣ መንገድህ ትክክል አይደለም። አዎ አንተ በለጽጋለሁ ትላለህ። መበልጸግ ከእግዚአብሔር ጋር ነው። እግዚአብሔር የሌለበት ብልጽግና የለም። እግዚአብሔርን ንቀህ ልትበለጽግ አትችልም። ምድሪቱ ልትባረክ አትችልም። እግዚአብሔርን ስላልሰማ፣ እግዚአብሔርን ስላልታዘዝ በእነዚህ ዓመታት ጠልና ዝናብ አይሆንም። እግዚአብሔር አይባርክህም። ተመልከት፣ በእነዚህ ዓመታት በፍጹም በረከትና ጠል አይሆንም ብሎ ተናገረ። ሰማይ የተዘጋ ይሆናል። ሰማይን የሚከፍተውን እግዚአብሔርን ትተሃል፣ ንቀሃልና የእግዚአብሔር በረከት ወደ አንተ አይመጣም አለው። ወገኖቼ ዛሬም ብንሆን እኛ የእግዚአብሔር ሰዎች የምንል በእውነት ሰዎች ከእግዚአብሔር ሐሳብና ፈቃድ በሚወጡበት ጊዜ የእግዚአብሔር ቃል የሚለውን በእውነት መናገር መቻል አለብን። ነገር ግን እኛ ለሰዎች የእግዚአብሔርን ቃል በምንናገርበት ጊዜ እግዚአብሔር የሚናገረው እውነተኛውን ቃል ሳይሆን ሁኔታዎችን አይተን ሰዎችን አይተን ነው ብዙ ጊዜ የምንናገረው። ያ ደግሞ እኛን የእግዚአብሔር ሰዎች አያደርገንም። እውነተኛ የእግዚአብሔር ሰዎች በእውነት እግዚአብሔር የተናገረውን ቃል ይዘው በትክክል ይናገራሉ። አዎ ለንጉሱ አክዓብ በቤቱ የሚመግባቸው ነቢያቶች የሚሉት በእነዚህ ዓመታት ኃይለኛ የሆነ የኢኮኖሚ እድገት በምድሪቱ ላይ ይሆናል እያሉ ነው። ብዙዎቹ የሚናገሩት ንጉሱን ከፍ ከፍ እያደረጉ ነው። በቃ አንተ የተቀባህ የእግዚአብሔር ሰው ነህ፣ እግዚአብሔር ለይቶሃል፣ ይህችን ምድር ታበለጽጋለህ፣ እግዚአብሔር የለየ ሰው ነህ እያሉ ነው የሚናገሩት። አሁን ይሄ አንድ ሰው መጥቶ ብዙዎች የሚናገሩትን ተቃርኖ ይናገር ወይስ ምን ያደርግ? ወገኖቼ እግዚአብሔርን የምናገለግለው በማጆሪቲ አይደለም። እግዚአብሔር ምን ይላል? እግዚአብሔር የሚናገረውን ቃል ይዘን ሄደን መናገር መቻል አለብን። ዋናው እግዚአብሔር ሲናገር በትክክል መናገር ያለብን። ሰዎች የእግዚአብሔርን ቃል በትክክል ካልሰሙ በንስሐ ሊመለሱ አይችሉም። ስለዚህ ለንጉሱ ተናገረ። የእስራኤል ቅዱስ እግዚአብሔር እንደዚህ ይልሃል፣ በእነዚህ ዓመታት ጠልና ዝናብ በአንተ ሕይወት አይሆንም፣ በዚህ ምድር ላይ አይሆንም፣ በረከት አይሆንም አለው። በእውነት እኔና እናንተ ባለንበት ዘመን ብዙ አጭበርባሪዎች፣ ብዙ ቅንነት የጎደላቸው ነጋዴዎች፣ በአመፅ የሚነግዱ፣ በአመፅ የሚበለጽጉ፣ በአመፅ የሚሰሩ ሰዎች ያሉበት ዘመን ውስጥ ነው ያለነው። እነዚህ ሰዎች በአመፅ ሲበለጽጉ፣ በአመፅ በክፋት ሲያድጉ እያየን ልክ እግዚአብሔር እንደባረካቸው፣ ልክ በእውነትና በቅንነት ሄደው በጎና መልካም ነገር በሕይወታቸው እንደመጣ እኛም አብረን አዎ እግዚአብሔር ባርኮሃል፣ እግዚአብሔር ባርኮሻል ነው የምንለው። ነገር ግን የእግዚአብሔርን ቃል ሰምተን የምትሄድበት መንገድ ትክክል አይደለም። ከበረከት ውጭ ነህ። በረከት የሚለካው በገንዘብ ብዛት አይደለም ወገኖች። በረከት እግዚአብሔር ከኛ ጋር መሆኑና አለመሆኑ ነው የሚወስነው። እግዚአብሔር ከኛ ጋር እስከሌለ ድረስ በብዙ ቢሊየን ብሩ ላይ እንኳን ብንቀመጥ እኛ የተባረከን ሰዎች አይደለንም። እውነተኛ በረከት እግዚአብሔር ራሱ ነው። ስለዚህ ይሄ እግዚአብሔር ሰው ከእግዚአብሔር የሰማውን ቃል መጥቶ ለንጉሱ ተናገረ። እኛም የእግዚአብሔርን ቃል በትክክል ለሰዎች እንናገር። ለኤርሚያስ እግዚአብሔር ሲጠራው ያለው ይህን ነው። ከኔ የሰማውን ቃል ትናገራለህ፣ እኔ ወደምልክህ ትሄዳለህ። አንተ የምትፈልገውን አይደለም የምትናገረው፣ አንተ ወደምትፈልግበት አይደለም የምትሄደው፣ እኔ ወደምልክህ ግን ትሄዳለህ። እኔ የምናገረውን ግን ትናገር። ምንም እንኳን ፊታቸው የሚያስፈራ ቢሆንም፣ ምንም እንኳን ባይሰሙህም፣ ጥርሳቸውንም እንኳን ቢነክሱብህ፣ ሊዋጉህ እንኳን ቢነሱ፣ ነገር ግን ከኔ የሰማኸውን ቃል ትነግራቸዋለህ።
የምትሄድበትን መንገድ የምመርጠው እኔ ነኝ ይለዋል ኤርሚያስ። ኤርሚያስም እግዚአብሔርን እሺ ብሎ አገልግሎቱን ተቀበለ። ወገኖች፣ እውነተኛ የእግዚአብሔር ሰዎች አንዱ የሚለዩበት ባህሪያቸው በዚህ ነው። ከእግዚአብሔር የሰሙትን ቃል ይናገራሉ። ታናናሾችን ሲያዩ በድፍረት፣ ታላላቆችን ሲያዩ ደግሞ በቃ ውሃ ውስጥ እንደገባ ቆዳ ለስልሰው አይደለም። ነገር ግን እውነተኛውን የእግዚአብሔርን ቃል ያቀርባሉ። ሁለተኛ፣ እውነተኛ የእግዚአብሔር ሰዎች ባህሪ ለሌላው የእግዚአብሔር ቃል እንደሚናገሩ ሁሉ የእግዚአብሔር ቃል ወደ እነሱ በሚመጣበት ጊዜ አሜን ብለው ይቀበላሉ። ኤልያስ ለነብዩ ይቅርታ ለንጉሱ የእግዚአብሔር ቃል እንደዚህ ይላል ብሎ እንደተናገረ ሁሉ አሁን ደግሞ የእግዚአብሔር ቃል ወደ እሱ መጣለት። የመጣለት ቃል እንደዚህ ነው። የእግዚአብሔር ቃል እንደዚህ ሲል ለእርሱ መጣለት። ለማን ነው የመጣለት? ለኤልያስ መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎቹ በዚያ ይመግቡ ዘንድ አዝዣለሁ። ሄደም እንደ እግዚአብሔርም ቃል አደረገ ይላል። አሜን። አሁን የእግዚአብሔርን ቃል ለንጉሱ ሲናገር ነበር። ለንጉሱም ተናገረ፣ አስተላለፈ። ነገር ግን ለንጉሱ ከተናገረ በኋላ ለሱም የእግዚአብሔር ቃል መጣለት። አሁን በዚህ ጊዜ እኔ የእግዚአብሔርን ቃል እናገራለሁ እንጂ እኔን ግን እግዚአብሔር ሊናገረኝ አይገባም ብሎ ሲከራከር አንመለከተውም። የእግዚአብሔር ቃል ደግሞ የመጣለት ይህን ያክል ሃሌሉያ የሚያሰኝ ጮቤ የሚያስረግጥ አልነበረም። ሂድ የሚለው ወደ ዋሻ ነው፣ ወደ ፈፋ ነው፣ የማይታይበት ቦታ፣ የሚደበቅበት። ብዙዎቻችን መደበቅ አንፈልግም። የምንደበቅበት ቦታ መቀመጥ አንፈልግም። የምንታይበት ቦታ ነው። በጣም ሻይን የምናደርግበት የምንደነቅበት ቦታ ነው እኛ መቆም የምንፈልገው። በምንም አይነት መልኩ ወንበር እንኳ ሲሰጠን ሰዎች እኛን የሚያዩበት ቦታ ነው መቀመጥ የምንፈልገው። ፊት መቀመጥ እንፈልጋለን። ሰዎች እንዲያውቁን እንፈልጋለን። እኛም ማነ ሰዎች አውቀው በቃ እንዲነሱ እንፈልጋለን። እርሳቸው እንድንባል አሁን ግን እግዚአብሔር ለነብዩ የሚናገረው ምንድነው? ሰው የማያይበት ቦታ፣ ሰው የማያገኝበት ቦታ ሂድ፣ እዛ ኮራት ፈፋ ውስጥ ሂድና ተሸሸግ ይለዋል። እውነተኛ የእግዚአብሔር ሰዎች እግዚአብሔር ሲናገራቸው ሰምተው ያደርጋሉ። ለሌሎች እንደሚናገሩ እግዚአብሔር ለነሱ ሲናገርም ሰምተው ያደርጉታል። አሁን ለኤልያስ የሚስማማ ቃል አይመስልም። ምክንያቱም ሂድ ተደበቅ ነው። በሰው ባህሪ ደግሞ ከመደበቅ ይልቅ ወጥቶ በጉልህ መታየትና መታወቅ ነው ሰው የሚፈልገው። ኤልያስ ግን እግዚአብሔር ሂድ ተደበቅ ሲለው አልደበቅም አልሰወርም አላለም። ወንድሜ እግዚአብሔር ሲናገርህ ምንድነው የምታደርገው? እውነተኛ የእግዚአብሔር አገልጋይ ከሆንክ እግዚአብሔር የተናገረህን ታደርጋለህ። እውነተኛ የእግዚአብሔር አገልጋይ ከሆንሽ እግዚአብሔር የተናገረውን ታደርጊያለሽ። አለበለዚያ ግን እኔና እናንተ የእግዚአብሔር ሰዎች አገልጋዮች ነን ለማለት አስቸጋሪ ነው። ሂድ ተደበቅ አለው። ቦታው የሚስማማ አይደለም። በእውነት በዚህ ጊዜ እግዚአብሔር ለኤልያስ በአንድ ሀብታም ባለጸጋ ሰው ቤት፣ ልክ ቤተ መንግስት የሚመስል ቤት ያለው ሰው ቤት ሂድና ገብተህ እዚያ ኑር ቢለው ኖሮ ይሄን ያህል ከባድ አይደለም። እንደውም ሃሌሉያም ሊያሰኝ ይችላል። ምክንያቱም ተስማሚ ቦታ ነው የመረጠለት። አሁን ግን በስጋ ደረጃ ስንመለከት ተስማሚ ቦታ አይደለም እግዚአብሔር ለኤልያስ የመረጠለት። በዋሻ ውስጥ ግባና እንደገና ደግሞ የሚመግቡ ሰዎች ሳይሆኑ ቁራዎችን አዝዣለሁ ነው የሚለው። ምን አይነት ነገር ነው ይሄ? ሃሌሉያ የሚያሰኝ አይደለም። ሂድ ሂልተን ግባ አላለው። ሂድ ሸራተን ግባ አላለው። ወይም አንድ የታወቀ resort area፣ የታወቀ መዝናኛ ያለበት ቦታ ሂድና ወደ አንድ ቦታ በቃ እዛ ልዩ ቦታ አለና እዛ በቃ ደስ እያለ በቃ አረፍ ብለህ እንደገና ታገለግላለህም አላለውም እግዚአብሔር። ነገር ግን በስጋ ደረጃ ስንመለከት በፍጹም የማይስማማ ቦታ እንዲሄድ እግዚአብሔር ለነብዩ ይናገረው። ይሁን እንጂ ተናጋሪው እግዚአብሔር ስለሆነ ለነብዩም እንኳን የማይስማማ ቢሆን እግዚአብሔር ተናግሯልና ነብዩ እግዚአብሔር እስካገለገለ ድረስ እግዚአብሔር መስማት ስላለበት የማይስማማ ቦታ ድረስ ሲሄድ እንመለከታለን። ሄደም ነው የሚለው እግዚአብሔር ቃል። ተነስቶም ሄደ። እግዚአብሔር ሆይ ለኔ ይሄ አይገባም እንዴ! ይሄን ያክልማ እኔ እኮ ሰው ነኝ፣ እኔም እኮ ስሜት አለኝ፣ እኔም እኮ ኑሮ አለኝ። እግዚአብሔር ሆይ አንተን ማገልገል ይሄን ያክል ያስንቃል እንዴ? አንተን ማገልገል ይሄን ያክል በቃ እንድወድቅ የሚያደርግ ነው። እንደዚህ ከሆነ እንደው አገልግሎት በአፍንጫ ይውጣ ብሎ አልተናገረም። ብዙዎቻችን ይሄንን እንላለን። አንተን ማገልገል ይሄን ያክል ያሰድባል፣ አንተን ማገልገል ይሄን ያክል ድሃ ያደርጋል። እንደ እግዚአብሔር ሆይ አንተን እኮ አገለግላለሁ ብዬ ነው ያንን የመሰለ ስራ ትቼ እዚህ የመጣሁት።
ይሄኔ እኮ እንደ ጓደኞቹ ቢሆን እስካሁን ድረስ ምን ያክል በቃ ሀብታም ሆኜ ነበር፣ ምን የመሰለ ቤት ሰርቼ ነበር። ስለዚህ ይሄ ከሆነስ በቃ አገልግሎት ብለን እንደገና በእግዚአብሔር ላይ ማጉረምረም እንጀምራለን። ወገኖቼ እንደዚያ የምንል ከሆነ የእግዚአብሔር ሐሳብ በደንብ አልገባንም ማለት ነው። ይሄ የእግዚአብሔር ሰው ነብዩ ኤልያስ እውነተኛ የእግዚአብሔር ሰው ስለነበረ ሂድ ተደበቅ በዋሻ ውስጥ በዛ ቁራዎች ይመግቡሃል ባለው ጊዜ ከእግዚአብሔር ጋር ሲጣላ እንመለከተው። እሺ ብሎ ተነስቶ ሄደ። ብዙዎቻችን ግን በማጉረምረም ውስጥ ያለናለን። ለምን እዚህ ተደበቀ ቦታ እኔን ማንም በማያውቅበት፣ ጸጋዬ ማንም በማያውቅበት፣ አገልግሎቴ ማንም በማያውቅበት ቦታ ውስጥ ተቀምጬ እስከ መቼ እኖራለሁ? ትንሽ ወደ ከተማ ብገባ ይሻላል። ታወቀ ቦታ ሄጄ አገልግሎቴን ማስተዋወቅ እፈልጋለን ብለን እንላለን። ወገኖቼ ሰውን የሚያወጣ እግዚአብሔር ነው። ከዋሻ የሚያወጣ እግዚአብሔር ነው። እንደገና ደግሞ ሰውን በአንድ ቦታም የሚያስቀምጥ እግዚአብሔር ነው። እውነተኛ የእግዚአብሔር ሰዎች ከሆንን እንግዲህ እኔና እናንተ ሌሎች እንደምንናገር ለእኛም እግዚአብሔር ሲናገር መስማት አለብን። ዛሬ ለብዙዎች የሚናገሩ ሰዎች አልጠፉም። ነገሩ ትክክል ይሁንም አይሆንም፣ ነገር ግን ለራሳቸው ግን የሚናገሩ ሰዎች ብዙዎች አይደሉም። አዎ ጥሩ ቦታ ሲሆን ሃሌሉያ ብለን እንቀበላለን። ግን ለእኛ የማይስማማ ሲመስለን ከእግዚአብሔር ጋር እንጣላለን፣ ከሰዎች ጋር እንጣላለን። ዛሬ ብዙዎች አገልጋዮች ወደ Europe ወደ አሜሪካ አገልግሎት መጥቶልሃል፣ እዛ መጥተህ አገልግል የሚል ጥሪ ሲመጣ ሃሌሉያ እግዚአብሔር ይመስገን፣ እግዚአብሔር በር ከፈተልኝ፣ በቃ አሁን Europe ልሄድ ነው በቃ ብለን በደስታ ነው። ጊዜም እንኳን አንፈጅም፣ የእግዚአብሔር ፈቃድ ነው ለማለት። በአንጻሩ ግን ወደ ክፍለ ሀገር ወደ አንድ ወዳልታወቀ ቦታ ጥሪ በሚመጣለን ጊዜ ቆይ እስኪ ልጸልይበት እንላለን። አሜሪካና Europe ሲሆን ለመጸለይ ጊዜም አናጠፋም። በቃ ፈቃድ ነው እንላለን። በቃ እግዚአብሔር በቃ ፈቅዷል እንላለን። እግዚአብሔር በዚህ ጊዜ በር ከፈተኝ። ግን ክፍለ ሀገር ሲሆን የምናድርበት ቦታ ሆቴሉ ያልታወቀ ለስጋችን ምቹ ያልሆነ ቦታ ሲሆን ደግሞ በቃ በጸሎት ስም መንፈሳዊ ቃል በመናገር ነገሩን በቃ ከኛ ልናነሳው እንፈልጋለን። በእውነት የእግዚአብሔርን ፈቃድ ለማወቅ ፈልገን እንጸልይበት የምንል ከሆነ እግዚአብሔር ይመስገን ያ ትክክለኛ ነገር ነው። ግን ብዙዎቻችን ነገሩን avoid ለማድረግ ከኛ የተሻለ ነገር እስከሚመጣ ድረስ ሌላ በዛ መካከል ከሌለ ምርጫ ከሌለ በቃ እንደምንም ብለን እዛ ለመሄድ፣ ግን የተሻለ ሲመጣ ደግሞ አይ በቃ እግዚአብሔር ይመስገን ብለን ወደ ሌላ ቦታ ለመሄድ ነው ብዙዎቻችን የምንለው። እግዚአብሔር ይቅር ይበለን ወገኖች። ሰውን ማታለል ሰው ይችላል። እግዚአብሔርን ግን ማታለል ማንም አይችልም። ሁላችንም እግዚአብሔር ልባችንን ይመለከታል። ወደ ክፍለ ሀገር ጥሪ በሚመጣበት ጊዜ ብዙዎች ሰዎች ሲናገሩ በምሬት ሰምቻለሁ። እንመጣለን ብለው አገልጋዮች፣ ዘማሪዎች፣ ወንጌል ሰባኪዎች፣ ነቢያቶች ቃል ከሰጡ በኋላ እንመጣለን ብለው ግን በዕለቱ ቀን በጊዜው ደግሞ ስልካቸውን ያጠፋሉ። ይሄ ከዚህ የበለጠ ትልቅ ነውር የለም። ከዚህ የበለጠ በእግዚአብሔር ፊት በደል የለም። ቅዱሳንን እንዲጠብቁን እያደረገ ቦታው ስለማይመች የተሻለ ቦታ ልክ እዛ ደግሞ እግዚአብሔር ዛሬ እንደተናገረኝ ወደ እናንተ ስመጣ እግዚአብሔር የሰጠኝ ቃል ውሸት ነው። እግዚአብሔር አልተናገረንም። እውነቱን ለመናገር እነዛን ልባቸውን እያቆሰለ ይሄን የመሰለ አገልጋይ ይመጣል ብሎ ልባቸው በቃ በደስታ በቃ እግዚአብሔርን እያመሰገነ ቆይቶ እኛ ግን በቦታው ሳንገኝ ሌላ ቦታ እኛ የሚመቸን ቦታ ሄደን እግዚአብሔር ይመስገን እግዚአብሔር ተናገረ። ይሄ ዝም ብሎ የእኛ ስራ ነው፣ የስጋ ስራ ነው። ወገኖቼ እግዚአብሔርን እንዲህ ይላል ብለን ለሰዎች እንደምንናገር የእግዚአብሔር ቃል እውነትም ለእኔ መስራት እኔንም መግዛት አለበት። በእኔም ላይም ንጉሥ መሆን አለበት። በእኔም ላይ ጌታ መሆን፣ ሌሎችን እግዚአብሔር እንዲገዛቸው እንደምንፈልግ፣ እግዚአብሔር እንዲታዘዙ እንደምንፈልግ እኛ የእግዚአብሔር ሰዎችም ደግሞ እግዚአብሔርን መታዘዝ አለብን። እኛ የማንታዘዝ ሰዎች እንዲታዘዙ ለምን እንፈልጋለን? ስለዚህ እውነተኛው የእግዚአብሔር ሰው ባህሪ አንደኛው የሚለካው እግዚአብሔር የሚናገረውን ሰምቶ የሚያደርግ ነው። የማይመችም ቢሆን የማይስማማም ቢሆን እግዚአብሔር የሚለውን ሰምቶ ካደረገ እግዚአብሔር ይባርከዋል። ወንድሜ የትም ቦታ መቀመጥ አይደለም የሚያኖር እግዚአብሔር ነው። በዋሻ ኤልያስ ገብቶ አልሞተም።
እግዚአብሔር ጋር እስካለህ ድረስ አትሞትም። እግዚአብሔር ያኖርሃል። በየጠዋቱና በየማታው ቁራዎች የመጡ ምግብን አስፈላጊውን ምግብ ይሰጡት ነበረ። አይሳሳቱም፣ ሰዓት አያሳልፉም። ምክንያቱም አዛዣቸው እግዚአብሔር ስለሆነ በሰዓቱና በጊዜው ለኤልያስ ምግብ ያመጡለት ነበረ። ስለዚህ እኔና እናንተ እግዚአብሔርን ታዘን እንሂድ እንጂ እግዚአብሔር ያኖረናል። አለ እግዚአብሔር ግን የተሻለ ቦታ እንቆማለን ብንል እግዚአብሔር በሌለበት ነገሮች ይበላሻሉ። እግዚአብሔርም ከኛ ጋር አይቆምም። ሶስተኛ የእግዚአብሔር ሰዎች ባህሪ በፈቃዳቸው አይንቀሳቀሱም። በእግዚአብሔር ፈቃድ ነው የሚንቀሳቀሱት። አሁን ኤልያስ እንደ እግዚአብሔር ቃል ታዞ በዋሻ ውስጥ ከቁራ እየተቀበለ ሲበላ ሰነበተ። አሁን ግን ጊዜው ደረሰና እግዚአብሔር ተነሳ አለው። የእግዚአብሔር ስም ብሩክ ይሁን። በፈቃዱ አይደለም፣ ቦታው ስለማይመቸው እንግዲህ እግዚአብሔር እዚህ ቦታ ለመሰንበት አንፈልግም፣ ለምን ተውከኝ? ዋሻ ለምን እኖራለሁ? ሰው የለም፣ የማጫውተው የሚያጫውተኝ የማነጋግረውም ሰውም የለም፣ ጓደኛም የለኝም፣ እንዴት እዚህ ተውከኝ? እያለ ጠዋት ማታ እየጮኸ ስላለ አይደለም እግዚአብሔር ተነሳ የሚለው። ጊዜው ሲደርስ በእግዚአብሔር ሰዓት እግዚአብሔር መጣና ኤልያስ አለ፣ አሁን ከዚህ ውጣና ወደ ሰራፕታ ሂድ፣ በዚያ እንድትመግብህ አዝዣለሁ አለው። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ከዋሻ ያወጣል፣ በሰዓቱ ካለህበት ያወጣሃል። ሰዎች አይደሉም፣ እግዚአብሔር ራሱ ያወጣሃል። አንተም ራስህ አይደለም፣ ራሱ እግዚአብሔር ያወጣሃል፣ ያወጣሻል። እና አንድ ጊዜ ቦታው እንኳን የማይስማማ ቢሆን፣ ለኔ ደስ የማያሰኝ ለአንተ ደስ የማያሰኝ ቢሆን፣ እግዚአብሔር ግን በጊዜውና በሰዓቱ ይመጣና አሁን ደግሞ ተነሳ ይላል። የእግዚአብሔር ሰው በእግዚአብሔር ፈቃድ ነው መመላለስ፣ መውጣት፣ መግባት ያለበት። ስለዚህ ኤልያስ አሁንም ተነሳ። ግን የሚገርመው ነገር አሁንም እግዚአብሔር አንድ ባለጸጋ ሰው ቤት እንዲገባ አይደለም ለነብዩ የሚናገረው፣ አንድ ድሃ መበለት ቤት ውስጥ ነው ሂድ የሚለው። ቅድም ዋሻ የሚመግቡት ቁራዎች፣ አሁን ደግሞ አንድ ምስኪን ድሃ ምንም የሌላት ሴት ቤት ነው እግዚአብሔር ሂድ የሚለው። እግዚአብሔር ለምንድን ነው እንዲህ የሚያደርገው? ወገኖች፣ እግዚአብሔር የሚሰራውን ያውቃል። በመሰረቱ ሰውን የሚያኖር እግዚአብሔር ነው። እንጀራ አይደለም ሰውን የሚያኖረው፣ ብልጽግናም አይደለም ሰውን የሚያኖር። ስለ ብልጽግና ብዙ ይወራል። ሰውን የሚያኖር ሁሉን የሚችል የእስራኤል ቅዱስ እግዚአብሔር ነው። ስለዚህ አሁን ወደ ሰራፕታ ሂድ፣ አንድ መበለት አለች፣ እሷን አዝዣለሁ አለው እና ኤልያስ ሄደ። መጥቶ በር ላይ ቆመና እባክሽ ውሃ ጠጭኝ አላት። ለማኝ ሆኖ ቀረበ። እግዚአብሔር ሰው እንደ ለማኝ፣ ብዙዎቻችን በዚህ ደረጃ ብናልፍ መቼም ብዙ ዘመን እናወራዋለን። ለምኛ እኮ ነው እግዚአብሔር የማገለግለው፣ ዋይ እኔ አገልግሎት። ኤልያስ ግን ሲያለቃቅስም አናየው። ለመናት ነው የሚለው። በቃ እባክሽ ውሃ ስጪኝ። አሁን ይሄ ሰው የሚያገለግለው ሁሉን የፈጠረ እግዚአብሔር ነው። ስለ እግዚአብሔር የሚሆነው ነገር ለእሱ ክብር ነው፣ ውርደት አይደለም። ስለ እግዚአብሔር የምትሆነው፣ ስለ እግዚአብሔር የምትሆኚው ውርደት። እኔ እንደዚህ አድርጌ በጠዋት መጥቼ ቤት ጠርጌ ወንበር ሰዋት እግዚአብሔር እንኳን የምታገለግለው በደስታ አድርገው ወንድሜ። እግዚአብሔር ንጉሱን ነው እግዚአብሔር ይከፍልሃል፣ እግዚአብሔር ይከፍልሻል ለምታደርጊው ነገር። ሰዎች እኔ እኮ በቃ no፣ እግዚአብሔር ያየዋል። ሰዎች ላያዩ ይችላሉ። ሰዎች ቀድሞ አንተ የምታደርገውን አንቺ የምታደርገው ላይመለከቱ፣ ግን እግዚአብሔር ይመልከተው። ኤልያስ አሁን ሄዶ ለማኝ ሆኖ ሲለምን እግዚአብሔር ታዞ ነው የሚያደርገው። ቤት የለውም ይሄ ሰው። ቤቱ እግዚአብሔር ነው። መኖሪያው ገንዘቡ እግዚአብሔር ነው። አንድ ጊዜ እግዚአብሔር እናገለግላለን ብለን ከወጣን የእኛ መኖሪያ እግዚአብሔር ነው። ክብራችን እግዚአብሔር ነው። ብራችን እግዚአብሔር፣ ወርቃችን እግዚአብሔር ነው። ስማችን እግዚአብሔር ነው። ስለዚህ ይሄ ሰው መጣና ለማኝ ሆኖ ጠየቃት፣ እባክሽ ውሃ፣ ከዚያ ደግሞ እባክሽ ትንሽ ቁራሽ እንጀራ ስጪኝ። ከዚያ በኋላ ነገረችው። እውነት እልሃለሁ ውሃው ልሰጥህ እችላለሁ፣ ነገር ግን ለልጄና ለእኔ ብቻ ቁራሽ እንጀራ የምትሆን አለች። እሷን አሁን ልጋግራት ነው ቂጣ፣ እሷን በልቼ ልጄን በልቶ ያው ነገ መሞታችን ነው አላቀምስም አለችው። መቼም ይሄ ቃል ሲሰማ ኤልያስ በጣም በጣም የሚያሳዝነው ይመስለኛል፣ እንደ በስጋ የሚያስብ ሰው ቢሆን። ነገር ግን አላዝ የለም የለም አለ። እግዚአብሔር ይህን ያህል መንገድ ስጓዝ እንዲሁ ዝም ብለህ ልታደክመኝ አንድ ድሃ ቤት ነው ያመጣኝ ብሎ አላለቃቀስም። እሱ ግን የተናገረውን እግዚአብሔር ታማኝ እንደሆነ ያውቅ ነበርና የለም እግዚአብሔር እንዲህ ብሎኛል፣ ዘይቱም ዱቄቱም አያልቅም፣ እግዚአብሔር ነው የላከኝ፣ ነገር ግን ላንቺም ለእኔም ስሪና አምጪልኝ አላት።
እግዚአብሔር ስም ብሩክ ይሁን። ይሄ ሰው የሚያምነው ሴትየዋን አይደለም፣ የሚያምነው የላከውን እግዚአብሔር ነው። አንተ ማን ነው የምታምነው? እኔ ማን ነው ማምነው? ወገኖች እግዚአብሔር እንታመን። ሰዎች ወይም ሁኔታዎች በቃ ሁሉ ነገር ባዶ እንደሆነ ቢናገሩም የጠራንና የላከን እግዚአብሔር በሁኔታዎች ላይ ጌታና ንጉሥ ነው። ሁሉ ባዶ ቢሆን እግዚአብሔር ባለጸጋ ነው። ቤታችን ጓዳችን ባዶ ቢሆን እግዚአብሔር ጓዳችንን መሙላት የሚችል ባለጸጋ አምላክ ነው። ሀብታሞች ሲደኸዩ እሱ ግን አይደኸይም። ታላላቆች በድህነት ሲወድቁ እግዚአብሔር ግን አሁንም ባለጸጋ ነው። ስለዚህ እግዚአብሔር እንደተናገረው ያቺ መበለትም ሰምታ አደረገች። ከዚያ በኋላ ኤልያስና ያቺ መበለት ከነ ልጇ ዝናብ እስከሚመጣ ገና ዝናብ ዘንቦ ገና ምድሩ ታርሶ ገና ሰብል ተሰብስቦ ያ እስኪሆን እሷ ሳትቸገር ዘመኑ አለፈ። ምክንያቱም እግዚአብሔር ተናግሯል። ከየት ይመጣል? ከእግዚአብሔር ይመጣል። የእግዚአብሔር ስም ብሩክ ይሁን። ስለዚህ የእግዚአብሔር ሰዎች ባህሪዎች በዚህ ይለካሉ። በዚህ ክፍል ላይ ተመስርተን ነው ያየነው። አንደኛ እግዚአብሔር የተናገረውን ቃል የሰውን ፊት ሳይለዩ በእውነት ይናገራሉ። ሀብታም ነው፣ ድሃ ነው፣ ሴት ነች፣ ወንድ ነች፣ ንጉሥ ነው፣ ይሄ ሰው ተራ ሰው ነው ሳይሉ እውነተኛውን የእግዚአብሔር ቃል በትክክል ይናገራሉ። ሁለተኛ የእግዚአብሔርን ቃል ለራሳቸውን በእውነት ይቀበላሉ፣ ለእግዚአብሔር ቃል ይገዛሉ። ሶስተኛ ካሉበት ቦታ በሕይወታቸው የሚወጡትና የሚገቡት እንደ እግዚአብሔር ቃል እንጂ እንደ ስሜታቸው አይደለም። እግዚአብሔር ይህንን የመሆንን ጸጋ ይስጠን። የጌታ ስም ብሩክ ይሁን። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ አቤቱ እኛም ቃልህን ሰምተን የምንናገር ሰዎች እንድንሆን እርዳን። አቤቱ ቃልህን ደግሞ ለራሳችን ሕይወት እንድንወስድ በቃልህም እንድንገዛ እርዳን። በራሳችን ስሜት ሳይሆን በቃልህ ሐሳብና በፈቃድህ የምንወጣና የምንገባ ሰዎችም አድርገን በጌታ በኢየሱስ ክርስቶስ ስም አሜን።
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልከው። በደስታ እየዘመርን በእልልታ እናንግሰው። በእግዚአብሔር ፊት ተንበርክከን ነውር የሌለበትን መስዋዕት አቅርበን በእርሱ ባደረገን በፈጠረን በአምላካችን እጅግ ደስ ይበለን፣ ደስ ይበለን። በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልከው። በደስታ እየዘመርን በእልልታ እናንግሰው።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ።